وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. قال المؤلف رحمه الله فيه مسائل. ባሳለፍናቸው ነጥቦች ውስጥ ባሳለፍናቸው ትምህርት ውስጥ በዛኛው ባብ መስአላዎች አሉ። አልኡላ የመጀመሪያው ተፍሲሩ አየት ነጅም፣ የሱረቱ ነጅም አያ የእሱ ተፍሲር ነው። የአያት ነጅም ሱረቱ ነጅም ማለት ነው የተፈለገው። እሱ ውስጥ ያለውን የቁርአን አያት ተፍሲር አይተናል። አንዱን አፈረአይቱም አላተ ወልዑዛ ወመናተ ሳሊሰተ አልኡኽራ ከሚለው ቀጥሎ ያለው ነው። ይህ እንግዲህ አፈረአይቱም ላተ ወልዑዛ የሚለው አላሁ ተባረከ ወተዓላ አንድ ላይ ያመጣው ነው። አፈረአይቱም ላተ ወልዑዛ ወመናተ ሳሊሰተ አልኡኽራ ብሎ አንድ ላይ ጠቅሶታል። ይህ ቅሳው በረጅሙ እስከ ቁጥር 23 ድረስ የሄደው የረሱልና ዓለይሂ ሰላቱ ወሰላም ወደ አላህ ዘንድ ለሶላት መቀበል እንደሄዱ ተናግሮ አፈራአይቱም ላተ ወልዑዛ፣ ላትና ዑዛን እስቲ ንገሩኝ፣ ምንድን ነው ያደረጉት? ምንድን ነው የሰሩት ጀብድ? ምንድን ነው የጠቀሙት ጥቅም የሚል አይተነዋል። الثانية ሁለተኛዋ ነጥብ ማዕሪፈቱ ሱረት الأمر الذي طلبوا፣ ማዕሪፈቱ ማወቅ ነው። ሱረት الأمر የጉዳዩን ገጽታ፣ ሱራ በሳድ ከሆነ ገጽታ ማለት ነው። አንዳንዴ ፎቶ ቅርጻ ቅርጽ ሱራ ይባላል። በሳድ እዚህ ቦታ ባለው አይነት፣ በሲን ከሆነ የቁርአን ሱሮች ውስጥ አንዱ ምዕራፍ ሱራ ይባላል። ብዙ ለማለት ከፈለግም ሱወር ይባላል ያኛው። ይሄኛው በሳድ ሱራ ብለን የምንለው እዚህ ቦታ ላይ የተፈለገው ገጽታ ማለት ነው። ሱረቱል አምሪ አለዚ ጠለቡ፣ እነሱ የፈለጉት ጉዳይ ገጽታ ምንድን ነው? የፈለጉት ጉዳይ ምን አይነት ገጽታ ነበረው? በረካ የሚያደርጉበት ምንድን ነው የፈለጉት? ዛፍ ነው የፈለጉት። ገጽታው ይሄ ነው የፈለጉት። ሙሽሪኮቹ ልክ ዛቱ አንዋጥ የሚባል ዛፍ እንዳላቸው እነሱም ዛቱ አንዋጥ ብትኖራቸውና እንደ ሙሽሪኮቹ ጦራቸው እንዳይስት ስለታቸው እንዳይደበዝዝ በረካ እንዲያደርግላቸው ነው የፈለጉት። ይህ ደግሞ ከዚህ በፊት የጠመሙ የሆኑ ሰዎች መንገድ እንደሆነ ነቢዩ ሰለላሁ ዐለይሂ ወሰለም ተናግረዋል። ምን ብለው? ኢነሃ አሱነን፣ ይሄ እኮ አሁን እናንተ ያነሳችሁት ከዚህ በፊት የነበሩ ሰዎች ምንድነው አሉ? መንገዶች ነው ብለዋል። ነዓም። አሳሊሰቱ ሶስተኛው ነጥብ ከውኑሁም ለም የፍዓሉ፣ እነሱ ያላደረጉት መሆኑ። አድርገዋል፣ ተግብረዋል። ረሱሉ ሰለላሁ ዐለይሂ ወሰለም ጸጥ አሏቸው። ምን አረጓቸው? አወገዙባቸው፣ ከለከሏቸው። ረሱሉ ሰለላሁ ዐለይሂ ወሰለም በከባድ ሁኔታ ነው ያገዙባቸው። ስለዚህ ሰዎቹ መስራት አልቻሉም። ይህንንም ማወቅ ማስተዋል ያስፈልጋል። አንዳንድ ሰው ምን እንዳይል ምን ረሱሉ ሰለላሁ ዐለይሂ ወሰለም እኮ በእሳቸው ጊዜ ተሰርቷል ብሎ እንዳያስብ ይሄንን ሐዲስ አንሱ። ሐዲሱ ሐሳብ ነበራቸው ሰዎቹ፣ በኋላ ረሱሉ አወገዙባቸው ነው የሚለው። ስለዚህ ሳይተገበር ነው የቆመው ጉዳዩ። الرابعة አራተኛው ግልጽ ሆኖላቸዋል ጉዳዩ። ከውኑሁም መሆናቸው ነው ቀሰዱ ተቀሩበ ኢለላሂ ቢዛሊክ በዚያ ቢዛሊክ በዚያ ጥቆማ እያደረገው እዛ በምን ዛፍ ላይ በረካ ይገኛል ብሎ በማመን መሳሪያቸው ምናምን በረካ ይገኛል ተብሎ የታሰበበት ዛፍ ላይ በማንጠልጠል ቀሰዱ ፈልገዋል። አተቀሩበ መቃረብን ኢለላሂ ወደ አላህ ቢዛሊከ በዚያ በምን አሁን በጠቀስኳቸው ነገሮች ሊظንህም ስላሰቡ አነሁ ዩሒቡሁ አላህ ይወደዋል ብለው ስላሰቡ። ግልጽ ሆኖላቸው አላህ ይወደዋል ብለው ስላሰቡ ምን አደረገው? ያንን ነገር በመፈጸም ያንን እያልን ያለ ነው ምን ነው ዛፉን ሄዶ በረካ ይሰጠኛል ብሎ መተሻሸትና እዛ ላይ የተለያዩ ነገሮችን ማንጠልጠል። በዚህ ምንድን ነው የፈለጉት? መተቀረብ ኢለላህ ዐዘ ወጀል። ለምን? ሊዕቲቃዲህም አን አላህ ዩሒቡሁ አላህ ይወደዋል የሚል ስላመኑ ሊظንህም ስላሰቡ ነው። الخامسة አምስተኛው ነጥብ أنهم እነሱ إذا جهلوا هذا ይህንን ነገር ካላወቁ ይህንን ማለት ምንድን ነው? በዛፍ በረካ መፈለግ እንደማይቻል እነሱ ይህንን ካላወቁ እነሱ ሲል ማን ነው? እዚህ ጋር ማን ናቸው? ጥያቄውን የጠየቁት ማን ነበር? ሰሐቦች አይደሉም እንዴ? አዲስ የሆኑ ሰሐቦች ይህንን ባለማወቅ ካነሳናቸውና ኢዛ ጀሂሉ ሀዛ እነሱ ይህንን ካላወቁ ፈገይሩሁም ሌሎቻቸው ደግሞ አውላ ቢልጀህል ባለማወቅ አውላ ናቸው። አውላ ማለት የተገባ ናቸው። ስለዚህ ምን ማድረግ ያስፈልጋል ማለት ነው? ይህን ነገር ማስተማር ያስፈልጋል። ሰሐቦች ሆነው እንኳ በነገራችን ላይ ይሄ ነገር እንኳ በተወሰነ መልኩ ሐዲሱ ላይ መስተባበያ ቀርቦለታል አይደል? ምን እንደሆኑ ቀርቧል። ምክንያት አዲስ ናቸው ለእስልምና፣ ከኩፍር ወደ ኢስላም መምጣታቸው አዲስ ነበር። خرجنا مع رسول الله صلى الله عليه وسلم إلى حنين ونحن حدثاء عهد بكفر ነው የሚለው። እኛ በኩፍር አዲሶች ሆነን ሳለን። ስለዚህ ያለማወቃቸው ሰበብ እነሱ እንኳን ግልጽ ነበር። ምን ስለሆኑ ነው እነዚህ ይህንን ጥያቄ ያነሱ ሰሃቦች ምን ስለሆኑ አዲስ ነው። አንዳንድ ሰው ካፊር ሆኖ ሲመጣ የተለያዩ በኩፍር ውስጥ የሚሰራቸው ነገሮች እስልምና ውስጥ የሚበቃል ይመስሉታል። አንዳንድ ለምሳሌ ካፊሮች አንድ ቀን ሴት መጨበጥ ሐራም ነው ብለው አስበው ያውቃሉ? አስበው ያውቃሉ? አስበው ያውቃሉ? ሙስሊሞችን ያላዩ ማለት ነው። ሙስሊሞችን ያላዩ ካፊሮች ሙስሊም የሌለበት አካባቢ የሚኖር አንድ ካፊርን አስበው ከዛ በኋላ የሆነ ስለ መጽሐፍ ቅዱስና ምናምን ብቻ የሚያወራ ንጽጽር ብቻ የሚያወራ መጽሐፍ አገኘ። ሲያየው መጽሐፍ ቅዱሱ ብዙ ስህተት አለው፣ ግጭቶች አሉ፣ ቁጥር ይሳሳታል፣ ጌታ ምላጭ ተከራየ ይላል። እንዲህ እያለ ብዙ አይነት ግጭቶችን ሲያይ ሰለመ ሰውዬው። እስልምናን የሚያስተምረው እዛ አካባቢ ወይም ሙስሊሞችን አላየም ነበር በቅጡ። ይሄ ሰው እጅ ለእጅ መጨባበጥ ከሴቶች ጋር ሐራም ነው ብሎ በጭንቅላቱ ይመጣል? ጭራሽ አይመጣል። ጭራሽ መጥቶ በኋላ ላይ ሲያየው እስልምና አንዳንድ አህካሞችን ሲሰማ ምንድን ነው የሚለው? ነካ ይሄም አለ እንዴ ነው። ስለዚህ የማያውቅ ሰው፣ አዲስ የሆነ ሰው ብዙ ለእስልምና እንግዳ ይሆናል። ብዙም የማያስባቸው ነገሮች ይፈጠራሉ። ለዛ ነው እነዚህም የሆኑት እንደዛ ነው። አነሁም ጀሂሉ ሀዛ ፈገይሩሁም አውላ ቢልጀህል፣ እነሱ ይህንን እንዳላወቁ ሌላውም ደግሞ ከእነሱ የበለጠ ባለማወቅ ተገቢ ነውና ከዚህ ምንድን ነው የምንረዳ ከተባለ አንድ ሰው ባለማወቅ የሰራው ስህተት ለሌላው ምን አይደለም፣ ሁጃ አይደለም፣ ማስረጃ ነው። ሰሃቦቹ አሁን ተሳስተዋል። እነዚህ ሰሃቦች ማለት ነው፣ ሁሉ አይደለም። እነዚህ ጥያቄውን ያነሱ ሰሃባነት ራሱ ትልቅ ነገር ነበር። ትልቅ ስለሆኑ ሰዎች ዛሬ ሊከተሏቸው ይገባል። እነዚህን አሁን መተሳሳት አይቻልም። ና ይህንንም ይጠቁማል ሼክ ኢብኑ ዑሰይሚን ረሒመሁላህ። እንደውም ወደዚህኛው ነው ትንሽ የሚጎትቱ ሸርሐቸው ላይ لأن الصحابة لا شك أعلم الناس بدين الله فإذا كان الصحابة يجهلون أن التبرك بهذا نوع من اتخاذها إلها فغيرهم من باب أولى. وقصد المؤلف رحمه الله بهذا ألا نغتر بعمل الناس. ሙአሊፉ ይህን የጠቀሱበት ምክንያት ይላል በሰዎች ስራ እንዳትል እንዳትታለል፣ የሰዎችን ስራ አይተህ ይሄ ነው በቃ ትክክል ብለህ እንዳትል ነው። ወቀድ የኩኑ አን ጃህል፣ ሰውየው ምንም ያህል ትልቅ እንኳ ቢሆን የሰራው ከምን አንጻር ሊሆን ይችላል? ስለዛ ጉዳይ ሌላ ነገር እንኳን ያውቃል ተብሎ ቢታሰብ ያንን ጉዳይ ስለማያውቅ ሊሆን ይችላል። ስለዚህ እሱማ ሳያውቅ አይቀርም ተብሎ ምን አይባልም፣ በጭፍን መከተል የለም። ማጣራት። አንተ የሆነ ትልቅ ሰው ነው ብለህ ያሰብከው ሰው አለ፣ ጥፋት ሲያጠፋ አየህ። አንተ ከቁርአንና ከሐዲስ ያወቅከውን ነገር ስህተት መሆኑን ያወቅከውን ነገር እሱ ሲተገብረው አየህ። አይ እሱማ ይህንን ነገር መጥፎ መሆኑን ሳያውቀውና ሳይጠነቀቀው ቀርቶ አይደለም፣ ሌላ ነገር ቢኖር ቢሆን ነው እንደዚህ ያደረገው ወይም ቢፈቀድ ነው በቃ ብለህ አንተ የያዝከውን ማስረጃ ወደዛ ጥለህ ሰው መከተል የለብህም። እንደምታደርገው ከቻልክ ሰውየውን ከዚህ ከዚህ አንጻር እኔ ሐራም መሆኑን አውቃለሁ ይሄ ነገር፣ አንተ ደግሞ እየሰራኸው ነው፣ ምንድነው ማስረጃ ብለህ ስትለው ሐቁን ልታገኘው ትችላለህ ማለት ነው። ወይ አላውቀውም ነበረ ወይ ረስቸው ነበረ አስታወስከኝ ብሎ ሊያመሰግንህ ይችላል። ና ሳዲሰቱ ስድስተኛው ነጥብ አነ ለሁም ሚነል ሐሰናቲ እነሱ ከሐሰና አላቸው ይላል። አነ ለሁም ሲል የፈለገው ሰሐቦችን ነው። ለነሱ ይላል፣ ለሁም ለነሱ ሚነል ሐሰናቲ ከሐሰና አላቸው። ወልወዕድ ቢልመግፊረቲ በመግፊራም እንደዚሁ ወዕድ አላቸው። በመግፊራ መግፊራ ማለት መሀርታ ነው። በመግፊራም ወዕድ አላቸው ማለት አላሁ ተባረከ ወተዓላ እነሱን እንደሚመራቸውም ቃል ኪዳን ገብቶላቸዋል። ማ ለይሰ ሊገይሪሂም ለሌላው የሌለው አላቸው ለነሱ። አነ ለሁም ሚን አልሐሰናት ወልወዕድ ቢልመግፊረቲ ማ ለይሰ ሊገይሪሂም ለሰሐቦቹ ከሐሰናና በመግፊራ ቃል ኪዳን አላህ ተባረከ ወተዓላ የገባላቸው የሆኑ ናቸው። ማ ለይሰ ሊገይሪሂም ለሌላው የሌለው የሆነ ለሌላው የሌለው ሐሰና ለሌላው የሌለው ቃል ኪዳን የመግፊራ ቃል ኪዳን ለሰሐቦቹ ተረጋግጦላቸዋል አልተረጋገጠላቸውም? ተረጋግጦላቸዋል። ለምንድን ነው ይሄንን ያመጡት? ሰሐቦቹ እዚህ ጋር የተወሰኑ ጀማሪ የሆኑ ሰሐቦች መሳሳታቸውን ስናይ ሰሐቦቹ ደረጃቸው ከፍ እንዴት ነው ታዲያ ያለው እንደዚህ የሚሳሳቱ ከሆነ የሚል ካሰብ ምን እንላለን? አላሁ ተባረከ ወተዓላ ለማንም የማይሰጠው አይነት ሐሰና ለነሱ ሰጥቷቸዋል። ሁለተኛ አላህ ለማንም ቃል ኪዳን ያልገባውን ያህል መግፊራን ወይም አህርታን ቃል ኪዳን ገብቶላቸዋል። ስለዚህ እንደ ቀላል እንድናይ አይፈቀድም። ይህንን ማየት ግልጽ ነው። የሰሃቦቹን ክብር በተመለከተ السابعة ሰባተኛው ነጥብ أن النبي صلى الله عليه وسلم لم يعذرهم ረሱሉ صلى الله عليه وسلم لم يعذرهم ምክንያት አልሰጧቸውም። بل رد عليهم بقوله ይልቁኑ በማለት ረድ አድርገውባቸዋል። ረድ ማለት መልስ መልሰውባቸዋል። ምን በማለት ኢነሃ ሱነን እሷ እኮ ከዚህ በፊት የነበሩ ሰዎች መንገድ ነው። ከዚህ በፊት የነበሩ ጠማማ ሰዎች አሉ። የእነሱን መንገድ ምን እያደረጋችሁ ነው እየተከተላችሁ ነው። ከዛ ምን አሉ? ለተተቢዑነ ወላሂ ትከታተላላችሁ ሱነና መን ካነ ቀብለኩም ከእናንተ በፊት የነበሩ ሰዎችን መንገዶች ጨርሰናል እስከ መጨረሻው ብለዋል። እዚህ ላይ ረሱሉ ሰለላሁ ዐለይሂ ወሰለም አላወቃቸውም፣ በቃ አብሽሩ ምናምን ምናምን ያሏቸው ወይስ በጣም እየተቆጡ ነው? ነብዩ ሰለላሁ እየተቆጡ ነው። ከዚህ ምን እንረዳለን? አንድ ሰው እንዲህ ያለ ነገር ቢሰራ አብሽር አብሽር አይባልም። በከባድ ሁኔታ ምን ሊደረግበት ይገባል? ሊወገዝበት ይገባል። ናም አሳሚነቱ ስምንተኛው ነጥብ ምን አልከኝ?
وغلظ الأمر بهذه.
ፈገለظ الأምር ረሱሉ ሰለላሁ ዐለይሂ ወሰለም ጉዳዩን አከበዱት። ቢሃዚህ ሰላት በእነዚህ ሶስት ነገሮች በምን አንደኛ አላሁ አክበር አሉ አይደል? ከበር ዐለይሂ ሰላቱ ወሰላም ደንግጠው እኮ ከሰዎች ስር። ሁለተኛ ኢነሃ ሱነን ይሄ እኮ ከእናንተ በፊት የነበሩ መጥፎ ሰዎች የነበሩበትን መንገድ መከተል ነው አሉ። ኢነሃ ሱነን አሉ። ከዛ ምን አሉ? ወላሂ ትከተላላችሁ እኮ ከእናንተ በፊት የነበሩ ሰዎችን መንገዶች ብለዋል። ለተተቢዑና ሱነነ መን ካነ ቀብለኩም ብለዋል። ስለዚህ ጉዳዩን በሶስት ነገር አከበዱት ማለት ነው። አንደኛ አላሁ አክበር አሉ። ሁለተኛ ኢነሃ ሱነን አሉ። ሶስተኛ ለተተቢዑነ ሱነነ መን ካነ ቀብለኩም ብለው አሉ። አሳሚና ስምንተኛው አልአምሩ ልከቢር ትልቁ ጉዳይ ወሁወ አልመቅሱዱ የሚፈለገውም እሱ ነው። እነሁ አኽበራ ነቢዩ ሰለላሁ ዐለይሂ ወሰለም ተናገሩ አነ ጠለበሁም ከጠለቢ በኒ እስራኤል እነሱ ፍላጎታቸው ልክ እንደ በኑ እስራኤል ፍላጎት አይነት መሆኑን ተናገሩ። ይሄ ትልቁ ጉዳያችን ነው ይላል። አሁን እኛ አልአምሩ ከቢር ነው ለኛ ትልቁ ጉዳይ ወሁወ አልመቅሱድ አልአምሩ ከቢር ትልቁ ጉዳይ ነው። እሱን ነው መቅሱዱ። ረሱሉ ሰለላሁ ዐለይሂ ወሰለም መናገራቸው አነሁ አኽባር ተናገሩ። ምን እነሱ ይህንን ነገር መፈለጋቸው በኑ እስራኤሎች እንደፈለጉት አይነት ቢጤ ነው። ለማ ቃሉ ሊሙሳ ለሙሳ ባሉ ጊዜ ምን ጀዐል ለና ኢላሃን ከማ ለሁም አሊሃ። በኑ እስራኤል ማለት ከሙሳ ጋር የሰለሙት የነበሩት በኑ እስራኤሎች ናቸው። እንደዚህ ያሉ ጀዐል ለና አድርግልን ኢላሃን ጌታን ከማ ለሁም አሊሃ አምላክን ማለት ነው። ከማ ለሁም አሊሃ ለእነሱ ምን እንዳላቸው አምላክ እንዳላቸው። ታዲያ ረሱሉ ሰለላሁ ዐለይሂ ወሰለም በኑ እስራኤሎቹ ከአላህ ውጪ ኢላህን ወይም አምላክን እንደፈለጉት አይነት አድርገው አይደል ያመሳሰሉት? ይህንን ጉዳይ ምን መጠየቃቸው ለበረካ ዛፍ ይሰየምልን፣ አንድ ዛፍ ይሰጠን ብለው የጠየቁትን ጥያቄ አመሳሰሉት ከዚህ ጉዳይ። ይሄ ትልቅ ጉዳይ ነው። ዋና የፈለግነውን በዚህ ርዕስ የዚህን ነገር ትልቅነት እንግዲህ በትክክል ማጉላት ነው የተፈለገው ማለት ነው። መቅሱዳችን እሱ ነው ሲባል ያው በደንብ ልናጎላው የሚፈለገው ጉዳይ ይሄ ነው። ይሄ ነገር ምን መሆኑን ሽርክ መሆኑን ገብቷችኋል? ይሄ ነገር ምን መሆኑን ነው? ሽርክ መሆኑን። ሽርክ ባይሆን ኖሮ ረሱሉ ሰለላሁ ዐለይሂ ወሰለም ከአላህ ውጪ ኢላህን ከጠየቁት ሰዎች ጋር ጉዳዩን ያቆራኙታል። ቁልቱም ከለዚ ቃለ ምንድን ነው ያለው? ቁልቱም ወለዚ ነፍሲ ቢየዲሂ ከማ ቃለት በኑ እስራኤል ሊሙሳ አይደል? በኑ እስራኤሎቹ ለሙሳ ያሉትን አይነት ነው እያላችሁ ያላችሁ። ምን ላይ ደረሱ? አታሲዓ አነ ነፍየ ሀዛ ይሄንን ነፍይ ማድረግ ተበሩክ በዛፍ አይቻልም። ተበሩክ ከአላህ ውጭ ባሉ ነገሮች እንደዚህ በእነዚህ ነገሮች በረካ አገኛለሁ ብሎ ማሰብ የተከለከለ ነው፣ አይቻልም ብሎ ማለት ሚን ማዕና ላ ኢላሃ ኢለላህ፣ ላ ኢላሃ ኢለላህ የሚለው ቃል ትርጉም ነው። ከዛ ውስጥ ነው አይደለም። ለምን አንድ ሰው ላኢላሃ ኢለላህ ሲል በረካም የሚሰጠው በረካም የሚገኘው ከማን ብቻ ነው እያለ ጭምር ነው። ላኢላሃ ኢለላህ ሲል ከአላህ ብቻ ነው። ናም የላኢላሃ ኢለላህ ትርጉም ነው አለ። ይህንን ነፍይ ማድረግ መዓ ዲቀቲሂ ከረቂቅነቱ ጋር ወኸፋኢሂ ከመሰወሩ ጋር ዐላ ኡላኢከ በነዛ ላይ በማለት እዚህ ጋር የተሳሳቱት ማን ናቸው? አዲስ ሰለምቴ የሆኑ ሰሃቦች በእነሱ ላይ ከመሰተሩ ጋር ረቂቅ ከመሆኑ ጋር ማዕ ዲቀቲሂ ወኸፋኢሂ ዐላ ኡላኢከ በነዛ ላይ ከመሰወሩ ጋር እሱ ግን ምን ነበረ? የላኢላሃ ኢለላህ ማዕና ውስጥ የሚገባ ነገር ነው። ከዚህ አይነት ነገር መራቅ ላኢላሃ ኢለላህ ማዕና ውስጥ የምታገኘው ነው። ስለዚህ ይሄ ላኢላሃ ኢለላህ መረዳት የሚባል ነገር አያችሁ አይደለ? ሰፊ ነው። አረብ ሆነህ እንኳን ላኢላሃ ኢለላህ ዝም ብለህ ስላልክ ምናምን ላትረዳው ትችላለህ ማለት ነው። በደንብ ይህንን የላኢላሃ ኢለላህ ነገር ማወቅ አስፈላጊ ነው የሚሆነው። እንግዲህ ሶሃባ በነበሩበት ጊዜ ለእነሱ ምን ማስተማር አያስፈልግም? አረብኛ ማስተማር አያስፈልግም። ለምን? ራሱ አረብኛ የተዘገበው ከነሱ ነው። አንድ ገጠር ሰሃቢ ምንም በቃ አንድ የመጥቶ አንድ አራቢ የገጠር ሰው ነቢዩን አለይሂ ሰላቱ ወሰላም ዘይሮ የሄደ አንድ የገጠር ሰው አረብ አይሰልም እንኳን ተው አራቢዩን ነብዩ ጋር ዘየረ ምናምን ሰሃባ ሆነ የምንለውን ትተነው አቡ ጃህል እሱ የቋንቋ ሊቅ ነው። አረብያውን ጠንቅቆ ነው የሚያውቀው። አቡ ጃህል ቢኖር አሁን ቋንቋ ከሚያስተምሩን ሰዎች በላይ ምን ሊያደርገን ይችላል? ቋንቋ ሊያስተምረን ይችላል። ለምን? የእነሱን ቋንቋ ጥንቅቅ አድርገው ነው የሚረዱት፣ ቋንቋቸው ነው። ዛሬ ለቋንቋ ማስረጃ የምናደርገው አንድ በዛ ዘመን ያወራ ሰው ካለ እንደዛ ብሎ ያወራ ሰው ካለ አውርተውበታል አረቦቹ ይቻላል ይሄ እንደዚህ ብሎ ማውራት እያለ ማስረጃ የምናደርጋቸው ቋንቋ ከሆነ እነሱን ነው ማስረጃ የምናደርጋቸው። ስለዚህ ምንድን ነው የፈለኩት? እነሱ ይኸው የቋንቋ ሊቃውንት ሆነው ሳሉ የሚያውቁ ሆነው ሳሉ እንኳ የላኢላሃ ኢለላህ ማዕና ሳቱ አልሳቱም? እነዚህ ሰሃቦች ስተዋል። ከዚህ ምን ትረዳለህ? አንድ ሰው ካላወቀ ላኢላሃ ኢለላህን ካልተማረ በስተቀር አደጋ ላይ ይወድቃል። ዝም ብሎ አረብያውን ስላወቀን ብቻ አይደለም ማለትም ሁሉም ነው። በቃ በደንብ ማወቅ አለበት እስልምና። አልዓሺራ አስረኛው አነሁ ሐለፈ ዐለ አልፉትያ አነሁ ነብዩ ሰለላሁ ዐለይሂ ወሰለም ሐለፈ እሳቸው ሐለፈ ማሉ ዐለ አልፉትያ በምን ላይ በፈትዋ ላይ ወሁወ ላ የሕሊፉ እሳቸው ደግሞ አይምሉም ኢላ ሊመስለሐቲን ጥቅም ላለው እንጂ ምኑ ጋር ነው የማሉት? ቁልቱም ወለዚ ነፍሲ ቢየዲህ ይላል አይደል? የኔ ነፍስ በእጁ በሆነው የነብዩ ነፍስ በእጁ የሆነው ማን ነው? አላህ ነው።
የኛም የሁላችንም ነፍስ ኧረ በእጁ ነው። ወለዚ ነፍሲ ቢየዲህ ብለው ምለዋል። ለመስላህ እንጂ አይምሉም ረሱሉ ሰለላሁ ዐለይሂ ወሰለም። አልሓዲየተ ዐሽረተ 11ኛው ነጥብ አነ ሽርከ ፊህ አስገር፣ ሽርክ የሚባለው ነገር በሱ ውስጥ አስገር አለው። ፊህ አክበሩ ወአስገር፣ እሱ ውስጥ ትልቅ አለው ትንሽ አለው። አንድ ጠብዓ ላይ ደግሞ ምን ይላል? አስገር ወአክበር ይላል። ችግር የለውም። በሱ ውስጥ ምን አለ? አስገር አለው። አነ ሽርከ ፊህ አስገሩ ወአክበሩ ሊአነሁም ለም የርተዱ ቢሃዛ፣ እነሱ በዚህ አልከፈሩምና ይላል። ሊአነሁም ለም የርተዱ ቢሃዛ። ነዓም፣ እዚህ ጋር ምን ለማለት ፈልገው ነው? ሽርክ ወደ ሁለት ይከፈላል። ሽርክ አስገር የሚባል አለ፣ ከአላህ መሺአ ስር ነው። ወየግፊሩ ማ ዱነ ዛሊከ ሊመን የሻ የሚለው ሽርኩን አስገር ትንሹ ሽርክ የሚባለው ምን ውስጥ ይገባል ነው? ወየግፊሩ ማ ዱነ ዛሊከ የሚለው ከትልቁ ሽርክ ውጪ እና በታች ያሉ ነገሮች ውስጥ ይገባል ነው። ይህንን ይላሉ። ረሱሉ ዓለይሂ ሰላቱ ወሰላም ሙርተድ ናቸው ብሎ አልሐከሙም፣ ስላልሰሩትም ነው። የዚህ አይነት ይጠቅማል የሚል በውስጣቸው መጥቶ ነበር። በእርግጥ ይህን ነገር አልሰሩትም። ባለመስራታቸው መልእክተኛው ዓለይሂ ሰላቱ ወሰላም ምን አላደረጓቸውም? እስልምናቸውን ከእንደገና እንዲይዙ አላደረጓቸውም። ሙርተድ ናችሁ፣ በቃ ከፍራችኋል ብለው አላሏቸው። ነዓም፣ እዚህ ላይ ሼክ ኢብኑ ዑሰይሚን ረሒመሁላህ ስለ ሽርክ አስገርና አክበር ዘርዘር አድርገው የሚያወሩበት ቦታ ነው። እንግዲህ ቀይዱ ምንድን ነው ከተባለ ትንሹ ሽርክ ቁርአንና ሐዲስ ላይ ንሱሶች ላይ ሸሪዓ ነስ የሚባለው ቁርአንና ሐዲስ ነው። እዛ ላይ ሽርክ ብሎ መጥቶ ያላከፈረ ከሆነ ምን ተብሎ ይመደባል? ትንሹ ሽርክ ተብሎ ይመደባል። በስያሜ ሽርክ ብሎ መጥቶ ለምሳሌ ሪያ የሚለው ሽርክ ተብሎ መጥቷል። ቁርአን ሐዲስ ላይ እንደዚህ ሲጠቀስ ሽርክ ተብሎ ሊጠቀስ ይችላል። ነገር ግን ያከፍራል የሚል አልተነገረም። ይሄ ከሆነ ምንድነው የሚሆነው ማለት ነው? ትንሹ ነው የሚሆነው። ና الثانية عشرة 12ኛው ነጥብ قولهم ማለታቸው ነው። ونحن እኛ حدثاء عهد አዲስ ዘመኖች ነን፣ بكفر በክህደት فيه በዚህ ውስጥ أن غيرهم ከነሱ ውጭ ያለው لا يجهل ذلك ይህንን እንደማያጣው ተናግረዋል። ግልጽ ነው። أن غيرهم ماذا ከነሱ ውጭ ያለው لا يجهل ذلك ይህንን አያጣውም። ይሄ ምን እየገለጹ ነው? በዚህ ምክንያታቸው ነው አይደል?
ሰሐቦች እነዛ የጠየቁ የነበሩት ከእነሱ ውስጥ እኮ ይሄ ሐዲሱን ያወራልን ሰሐቢ እኮ ይገኛል። ወናህኑ እያለ እኛ እያለ እንደዚህ ብለን ስንጠይቅ እኛ ምን ነበርን አለ? አዲስ ነበር። እንግዲህ አንድ ሰው ከተሳሳተ ምክንያቱን ማቅረብ መቻል አለበት። አላወኩም ነበር እንደዚህ ነበር የሚለውን ማቅረብ መቻል አለበት። ለዚህ ነው ረሱሉ ሰለላሁ ዐለይሂ ወሰለም ወይም መጥፎ ከተጠረጠረበት ምክንያቱን በግልጽ ማስቀመጥ መቻል አለበት። ረሱሉ ሰለላሁ ዐለይሂ ወሰለም ከመስጊድ ከሰፊያ ጋር ሲወጡ ይህ ሊከሰት ይችላል። ዛሬ እንግዲህ ከሰፊያ ጋር ሲወጡ ሰፊያ መታ ሚስታቸው ማለት ነው። ሰፊያ ቢንት ሁየይ ትባላለች። እሷ ለዘየር ብላ መታ ነቢዩን ዓለይሂ ሰላቱ ወሰላም መስጂድ እሳቸው ኢዕቲካፍ በገቡበት ሊሸኟት ወጣ አሉ። ሊሸኟት ወጣ ሲሉ እንግዲህ ሴት አይደለች፣ ከሴት ጋር እየሄዱ ነው ማለት ነው። ሁለት ሰሃቦች አዩዋቸው። ልክ ነቢዩን ዓለይሂ ሰላቱ ወሰላም ከሴት ጋር መሆናቸውን ሲያዩ ፈጠን ፈጠን ብለው እንደማለት ሲሉ ቆይ እስኪ ቀስ በሉ አሏቸው። ቀስ ከዛ ምን አሉ? ኢነሃ ሰፊየቱ ቢንቱ ሁየይ፣ እቺ ማናት? ሰፊያ ናት አሉ። ሰዎች ደነገጡ። ሱብሃንአላህ አሉ። ከዛ ነቢ ሰለላሁ ዐለይሂ ወሰለም ምን አሏቸው? አላሁ ተባረከ ወተዓላ ይሄን ሸይጣን የሚባለውን አካል በእኛ ውስጥ በደም ስራችን እንደፈለገ እንዲንቀሳቀስ አድርጎታል። ኢነ ሸይጣነ የጅሪ ሚን ኢብኒ አደም መጅረ ደም፣ ሸይጣን ከበኒ አደም የደም መሽከርከር ይሽከረከራል። ከፀጉሩ ይዞ እስከ እግሩ እንደፈለገ ይሽከረከራል። ምን እንዳያደርጋችሁ ብዬ ነው አሉ። መጥፎ እንዳያሳስባችሁ ብዬ ነው አሉ። ነቢ ሰለላሁ ዐለይሂ ወሰለም ገለጹ አልገለጹ? ስለዚህ አንድ ሰው ኸይር ቦታ ከሰው ካላ ኸይር ያልሆነ ቦታ ካየው ምን ማድረግ ይኖርበታል? መግለጽ ይኖርበታል። መግለጽ ይኖርበታል ካየው ሰው። الثالثة عشرة 13ኛው التكبير عند التعجب። التكبير الله أكبر ማለት عند التعجب በምትደነቅ ጊዜ በምትደነግጠው ጊዜ ማለት ትችላለህ። ነብዩ ሰለላሁ ዐለይሂ ወሰለም ምንድነው ያሉት? የሰዎቹ ነገር ገርሟቸው ወይም ደግሞ ከብዷቸው ምንድነው ያሉት? አላሁ አክበር። እና ዛሬም አላሁ አክበር ማለት ይቻላል። አንድ ሰው በሆነ ነገር ከተደነቀም ይሁን ከደነገጠ ማለት ነው። ወየ ወየ ሳይሆን የሚባለው ደስ ሲለው ሆያ ሆየ፣ ሲከፋው ደግሞ ወየ ወየ፣ እንደዛ ሳይሆን አላሁ አክበር ነው የሚባለው። ተክቢር እያሉ ደግሞ የሚያስብሉት የለም በሸሪዓ። አንዱ መሪ የሆነና የደነቀው ሰው በራሱ ፍቃድ ነው እንጂ የሚለው ሰው ደንቆኛል ትላለህ እንዴ? ሰው እያነሳሳክ በል እያለ ያ መደነቅ አይደለም። ሰውየው ሲደንቀው እንዴ ሱብሃንአላህ ይላል አይደል? ሰው ተገርሞ አንዳንዱ ላ ኢላሃ ኢለላህ ይላል። ችግር የለውም። ዋናው ዚክር ይሁን። ምን እንዳይል ጥፋት ያለው ነገር እንዳይናገር እንዳያፏጭ ደግሞ ማፏጨትም የተከለከለ ነው በሸሪዓ። ጭብጨባ ማፏጨት ይከለከላል። ጭብጨባ ለሴት ተሰጥቷል በሸሪዓ፣ ሴቶች ነው የሚያጨበጭቡት ይላል ሐዲስ ላይ። አንድ ሰው ሰላት ውስጥ ከተሳሳተ ወንዱ ምን ይላል? ሱብሃንአላህ። ሴቶች እጃቸውን ያጨበጭባሉ፣ መታ መታ ያደርጋሉ። ሰርግ ምናምን ካለ ሴቶቹ ወንዶቹ ጋር ሳይመጡ ብቻቸውን እያጨበጨቡ መጨፈር ይችላሉ። ወንዶቹ ጋር ሳይመጡ ድምጻቸውንም ቀድተው ሳይልኩ ለሰው። አንዳንዱ እንደዛ ያደርጋል። አይቻልም። السادسة عشرة الرابعة عشرة አላለቀም።
ኺላፍ
ኺላፈን ሊመን ከሪሀሁ ከጠላው ሰው በተቃራኒ ይህንን የጠሉ አንዳንድ ሰዎች አሉ። ማለት አላሁ አክበር ማለትን ሊተዓጁብ ለመገረም ማለት ነው። ደሊል የለውም። ደሊል ያለው እንደውም ሲገረም ምን ማለት ነው? አላሁ አክበር ማለት ነው። ይኸው ነብዩ ሰለላሁ ዐለይሂ ወሰለም الثالثة عشرة ጨረስን። الرابعة عشرة 14ኛው ሰዱ ዘራኢዕ። ዘራኢዕ ማለት አድራሾች ማለት ነው። አንዱ ዘሪዓ ይባላል። አድራሽ ማለት ነው። ወደ አንድ ነገር የሚያደርስ መንገድ ዘሪዓ ይባላል። ዘራኢዕ ማለት አድራሾች ነው። አሁን ወዴት የሚያደርሱ ነው የተፈለገው? ወደ መጥፎ ነገር የሚያደርሱ ነገሮችን መዝጋት፣ ሰዱ መቀርቀር፣ መዝጋት። ዘራኢዕ ወደ መጥፎ የሚያደርሱ መንገዶች። ለምሳሌ አንድ ሰው ሁሉ ጊዜ ፌስቡክ ሲከፍት መጀናጀን የሚያምረው ከሆነ መፍትሄው ምንድን ነው? ምንድን ነው? ስልክ አለመጠቀም ወይም ፌስቡክ የሚባለው አለመጠቀም። በቃ እየሆነው አይደለም ሰውዬው። ስልክ ሲይዝ የሚበላሽ ከሆነ አንድ ሰው መተው። እሁድ እሁድ ስራ ሲተው አንድ ሰው ከሱቅ ሲወጣ የሚውለው ሐራም ቦታ ከሆነ ሱቅ ይዋል ይክፈት። ሰዱ ዘራኢዕ መንገዶችን ምን ማድረግ እያለ ነው? ወደ ሐራም የሚያስገቡ መንገዶችን መዝጋት። አንድ ሰው ስለ ራሱም ይሁን ህብረተሰብም ላይ እንደዛ ነው። ወደ መጥፎ የሚያስገቡ መንገዶች ምን መደረግ አለባቸው? መዘጋት አለባቸው። ህብረተሰቡን ወደ መጥፎ ነገር የሚወስዱ ነገሮች መዘጋት አለባቸው። ረሱሉ ሰለላሁ ዐለይሂ ወሰለም እነዚህ ሰዎች ሐሳብ አንስተዋል። እንደዚህ ቢሆን ጸጥ አሏቸው። በጣም አድርገው አወገዙ። አሁን አልሰራችሁትም ግድ የለም ብለው አላሏቸው። በጣም አድርገው ኮነኑ። ለምን? ነገ ከነገ ወዲያ ዛሬ እንደ ሐሳብ ከመጣ ነገ ከነገ ወዲያ ምንድን ነው ተሰርቶ ነው የሚገኘው። በዚህ የተነሳ ሰደ ዘራኢዕ በጣም ብዙ ማስረጃዎች ነው ያሉት። በጣም ሸሪዓ ላይ ከተደጋገሙ ጉዳዮች ምንድነው ሰዱ ዘራኢዕ። ሸሪዓ ሴት አቅፈህ መሄድ አይበቃልህም። ለምንድን ነው ከሴት ጋር መገለልን ያላበቃልህ? ለምንድን ነው አጅነቢ ሴት ጋር መጨባበጥ ለምንድን ነው ያላበቃልህ? ወዴት ይወስዳል? ወደዚህ ነው ይወስዳል። ደጋግመህ ሴት የምታይ ከሆነ መንገድ አስፋልት ላይ ቁጭ ብሎ አንድ ሰው ዝም ብሎ ሴት ማይ ከሆነ መልሶ ከሴቶች ጋር እጁን የማይሰበስብ ከሆነ እቺ እጇ ይለሰልሳል፣ እችኛዋ ይከረከራል እያለ ያገኘውን ሁሉ የሚጨብጥ ከሆነ እጁ አደብ የለው አይኑ አደብ የለው ከሆነ ሰውየው ለምን ተጋልጧል? ለዚና በጣም ተጋልጧል። ለዚህ ነው ምን ያደረገው ሸሪዓ እጅህንም እንዳትጨብጥ አይንህንም ስርዓት ይኑረው ያለ ነው። السادسة عشرة الخامسة عشرة 15ኛው ነጥብ አነህዩ ክልከላ። ሰዱ ዘራኢ ብዙ ጉዳይ አለ። ሸሪዓ ሙሉ ጉዳዮች ላይ ሰደ ዘራኢ ይጠቀማል። ይሄ አንድ ጊዜ ሙሉ ሙሐደራ አድርጌበታለሁ። ይሄ ሰዱ ዘራኢ በጣም አስፈላጊ የሆነ ነገር ነው። ይህንን መገንዘብ። ለምንድን ነው በአባት በእናት መማል የተከለከለው? ሰደል ዘሪዓ እኮ ነው። አንድ ሰው ወደ ትልቁ ሽርክ እንዳይሄድ እኮ ነው እንጂ እኮ አባትና እናቱን እንደ አላህ የሚያይ አለ የለም እኮ። ምንድን ነው የተደረገው ግን? ትንሹ ሽርክ ማለት ቀላል ነው? ከባድ ወንጀል እኮ ነው። ለምን እንደዛ ተደረገ? አንድ ሰው እንደዚህ ከአላህ ጋር እኩል የሚያደርግ ከሆነ ሲናገር አላህና ከሌ ካለ ብሎ ከአላህ ጋር ተስዊያ የሚያደርግ ከሆነ በቃሉ ነገ ደግሞ ምን ያደርጋል? ዒባዳን አሳልፎ ይሰጣል። እና መሊእ ነው ሸሪዓ። ቀብር ላይ ሄዶ መስገድን ይከለክላል። ቀብር ላይ ሄዶ መስጂድ መስራት ይከለከላል። የተለያዩ ጽሁፎችን መጻፍ ይከለከላል። ቀብር ላይ ቀብርን ከፍ አድርጎ መገንባት ይከለከላል። ይህ ሁሉ የተከለከለው ምንድን ነው?
ሰደ ለዘሪዓ ወደ ሽርክ የሚያስገቡ መንገዶችን ለመዝጋት ነው። እና ሸሪዓ ሙሉ ነው በዚህ። ስለዚህ ነው ትላለህ፣ ስለ ሽርኩ ትላለህ፣ ስለ ሪባው ትላለህ። የሚያስገቡ የሆኑ መንገዶችን በአጠቃላይ ምን አድርጓል? ከወዲሁ ዘግቷቸዋል። ከወዲሁ ዘግቷቸዋል። ስለዚህ አንድ ሰው ልትረፍ ካለ ምን ነው ማድረግ ያለበት? አንዴ መንገድ ውስጥ ገብቶ ዋይ ዋይ ሳይሆን የሚጠቅመው እዛ ወደ ሐራም የሚወስደው መንገድ አለመሄድ፣ እዛ ሳይደርስ በፊት ማቆም። ሁሉን ነገር ጨራርሶ አንድ ሰው ራሱን ለፈተና ለፊትና ካጋለጠ በኋላ ኧረ እባካችሁ አድኑኝ ማለት የለበትም። ማን እዛ ሄዳለ? ራሱን መቆጠብ አለበት። አላህ ለዚህ ነው ወደሚያቃርቡ ነገሮችን ምን ያደረገን የከለከለን። ላ ተቅረቡ፣ የተለያዩ ጉዳዮች ላይ አትቅረቡ። ቀረብ ቀረብ ያለ ሰው ለዛ ለአደጋው በከፍተኛ ሁኔታ ተጋላጭነቱ ስለማይታመን ማለት ነው። ረሱልና ዓለይሂ ሰላቱ ወሰላም ስለሚያሰድብ እኮ ነው ራዒና የሚለውን ቃል ተውት። ላ ተቁሉ ራዒና ወላኪን ቁሉ እንዙርና፣ እንዙርና በሉ፣ ራዒና አትበሉ። ረሱልና ዓለይሂ ሰላቱ ወሰላም እንደዚሁ እያመሳሰሉ ምን ስለሚያደርጉ ስለሚሰድቡ ማለት ነው። ቃል እንድንቀይር ተደረገ። ራዒና የሚለው እኮ እንዙርና የሚል ማዕና አለው በአንድ ጎን፣ ግን ስድብ ጀመሩ። ራዒና የሚለውን እስቲ እኛን ጠብቀን ብለው ለማለት እያስመሰሉ ሌላ ስድብ መሳደብ ጀመሩ። ራዒና ሌላ የስድብ መልእክት አለ። ያንን እየፈለጉበት ረሱልን ምን ማድረግ ጀመሩ? የዚህ ጊዜ ተቀየረ ቃሉ ራሱ። ሙእሚኖች ምን አትበሉ ተባለ? ራዒና የሚለውን ቃል አትጠቀሙ። ምን በሉ? እንዞርና የሚለውን በሉ። ይሄ ሁሉ ሸሪዓ የሚያደርገው ምንድነው? ሰደድ ሊዘሪዓ የሚያስኬድን መንገድ ወደ ሐራም ነገር የሚያስኬድን መንገድ ምን ለማድረግ ነው? ለመዝጋት። አንድ ሰው ምን እንዳይሆን ወደ ሐራም እንዳይገሰግስ ማለት ነው። الخامسة عشرة 15ኛው ነጥብ النهي ክልከላ ነው عن التشبه ከመመሳሰል بأهل الجاهلية በጃሂልያ ሰዎች። የቱ ጋር ነው ክልከላ ያለው? قلتم كما قالت بنو إسرائيل لموسى። ረሱሉ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? ለሙሳ ያሉትን ነው። ከዚህ በፊት እኮ እነዛ መጥፎ ሐሳብ ያነሱ ሰዎች ለሙሳ ያሉትን እኮ ነው አሁን እናንተ ደግማችሁ እያላችሁ ለኔ እያላችሁ ያለው ብሏል። ስለዚህ ከዚህ ምን እንረዳለን? አህሉል ጃሂልያ መመሳሰል አይቻልም። ጃሂልያ የሚባለው ያለፈው ብቻ አይደለም፣ አሁንም ያለ ጃሂልያ አለ። ድንቁርና የሚባለው ዛሬም ላይ አለ። አሁን የፈረንጆቹን ድንቁርና አንድ ሰው አምጥቶ ነፃነት እያለ የማይሆን ነገር ቢሰራ ጥሩ ነው እያለ ሴቱ ሁሉ ማነው ወንዱ ሁሉ እዚህ ጆሮ እየተበሳ ሎቲ አንጠልጥሎ መሄድ፣ ልብሷን እንዳለ ራቁቷን ሆና መሄድ ምን ትላለህ? ጥሩ ነው ፈረንጅ ስላደረገ በቃ። እና በጣም የሚገርሙ ናቸው። ሱብሃንአላህ የሰው ልጅ አቅለን መሆን ያለበት እንዴት አቅሉ ባደገ ቁጥር የሰው ልጅ ትክክለኛው ምንድን ነው ልብስ እየለበሰ ነው የሚሄደው። አንድ አመት ሁለት አመት እስከሚሆን ድረስ ምንድን ነው የሚያደርጉ? በፓምፐርስ ነው የሚለቁ ቤት ውስጥ እንዳሸናባቸው ብቻ። ምንም አውራህን መሰተር ላንተ አስፈላጊ እንዳልሆነ ያውቃል። ብርድ እንዳይመታው ቲሸርት አልብሽው ነው የሚባለው እንጂ አውራ ምናምን ይባላል ምንም የለም። ከእናትህ ወድ ስትወጣ ደግሞ እንዳለ አውራ ሆነህ ነው። እዛ ብርድ እንዳይመታ ሽንት እንዳሸና ነው ልብስ የሚደረግልህ እንጂ ልብስ አስፈላጊ አይደለም። ግን አእምሮ ባደገ ቁጥር ልብስ ያስፈልጋል። ስለዚህ አንተ እንዴት ልብስ ሳትለብስ ትወጣለህ ተብሎ ከዛ በኋላ ምን ይጀመራል ማለት ነው? አቅል ባደገ ቁጥር ምን ማደግ አለበት? ምን ማደግ አለበት? አለባበሱ ማደግ አለበት። አንድ ሰው መስሪያ ቤት የኳስ እቺ ምንድን ነው ቁንጣ፣ የኳስ ቁንጣ አድርጎ መስሪያ ቤት ቢሄድ ምን የኳስ ቁንጣ አድርጎ ሚኒስቴር መስሪያ ቤት ነው የሚሰራው፣ ሚኒስቴር ነው። ቀጥ ብሎ ይሄዳል። ምን የሚባለው አቅል አይደለም አይደል እንዴ? አቅል መልበስ ነው። ሰው በአቅሉ ባደገ ቁጥር ምንድነው ተፈጥሮ የሚያስገድደው መልበስን ነው፣ መራቆትን አይደለም። እነዚህ የሚራቆቱ ሰዎች ወዴት እየሄዱ ነው? ወዴት እየሄዱ ነው? በቃ ከዛ አሁን ደግሞ ወደፊት ምን ያመጣሉ? በቃ በሰገራቸው መጫወት ይጀምራሉ ማለት ነው። መንገድ ላይ ህፃኑ ነው አሉ። ናም እሺ። السادسة عشرة 16ኛው ነጥብ الغضب መቆጣት عند التعليم ማስተማር ዘንዳ ይላል። ማስተማር ዘንዳ መቆጣት ከየት ነው የመጣው? الله أكبر إنها السنن ነብዩ صلى الله عليه وسلم እየሳቁላቸው ነው ላ። ስለዚህ የሚወገዝ ነገር ካለ አንድ ሰው ምን ያደርጋል ማለት ነው? لأن هذا القوة تفيد الغضب። ይሄ እንግዲህ قوة الكلام አለው አይደል? በጣም ጠንከር አድርገው ነው የተናገሩት፣ እንደተቆጡ ያሳያልና። السابعة عشرة 17ኛው ነጥብ القاعدة الكلية ጥቅል የሆነ መርህ ይላል። قاعدة كلية بقوله ምን አሉ? إنها السنن። ነቢ صلى الله عليه وسلم ብለዋል። እነዚህ እኮ አሁን የምታነሱት ምንድን ናቸው? ከዚህ በፊት የነበሩ መንገዶች ናቸው። ከዛ አስጠነቀቁ ነቢ صلى الله عليه وسلم። ጨረሰ? አዎ ጨረሰ። إنها السنن። ነቢ صلى الله عليه وسلم አስጠነቀቁ። ነቢዩ صلى الله عليه وسلم ከዚህ በፊት እንደዚህ ያለ ነበር ተጠንቀቁ ብሎ ሲሉ መጠንቀቅ ከዚህ በፊት የነበሩ ሰዎች የሰሯቸውን ስህተቶች ነው። ና الثامنة عشرة እቺ ኡማ ምን ታደርጋለች? አሁን እዚህ ጋር إنها السنن ከዚህ በፊት የነበሩ መንገዶችን ምን ታደርጋለች ማለት ነው። ወላሂ ለተተቢዑነ ሰነነ መን ካነ ቀብለኩም ብለዋል። ለተተቢዑነ ማለት ወላሂ ለተተቢዑነ እንደማለት ነው። እና መጠንቀቅ ያስፈልጋል። ብዙ ሰዎች ከዚህ በፊት የነበሩ ኡማዎችን የጃሂልያውን ህብረተሰብ ይከተላሉ። ረሱሉ ሰለላሁ ዐለይሂ ወሰለም ለምሳሌ የሐር ልብስ ለወንድ ልጅ ማድረግን ማለት ነው ለየኩነነ ሚን ኡመቲ አቅዋሙን የስተሒሉነ አልሒራ ወልሐሪር ከኔ ኡማ ይመጣሉ አሉ። ሐር ልብስ ለወንድ ልጅ ይበቃል የሚል የማይበቃውን ማለት ነው ሸሪዓ ላበቃ። እንዲሁም ዚና ይበቃል የሚል ይመጣል። ሒራ ማለት ዝሙት ማለት ነው። እሱን ይበቃል የሚሉ ይመጣሉ። እንደገና ستفترق هذه الأمة إلى 73 فرقة ብሏል። ይሁዶቹና ነሳራዎቹ ከዚህ በፊት ተከፋፍለዋል ብለናል አይደል? እቹም እማ ደግሞ ዛሬ የሚከፋፍል የለም። ዛሬ የተለያየ ቢድዓ ይዞ እየመጣ ከቁርአን ከሐዲስ የወጣ ነገር የሚሰራ የለም የለም አለ። እነዚህ ምንድን ናቸው? ከዚህ በፊት የነበሩ ኡማዎች የሰሯቸውን ስህተቶች ምንድን ናቸው? ደጋሚዎች ናቸው። ስለዚህ ይሄንን መጠንቀቅ ያስፈልጋል። الثامنة عشرة 18ኛው أن هذا ይህ ረሱሉ ከዚህ በፊት የነበሩ ኡማዎችን መንገድ ትከተላላችሁ ብለው ማለታቸው ዓለሙን ምልክት ነው። ሚን አላሚ ንቡወቲ ከነብይነት ምልክት ውስጥ ሊከውኒሂ ወቀዐ ከማ አኽበረ ነብዩ እንደተናገሩት ስለተከሰተ ሊከውኒሂ ወቀዐ ከማ አኽበረ ለተርከቡና ሱነነ መን ካነ ቀብለኩም ብለው ነበር። ከዚህ በፊት የነበሩ ኡማዎችን ምን ታደርጋላችሁ ብለዋል? ትከተላላችሁ። ተከሰተ አልተከሰተም ነው የሚከተል የለም። አሁን ቅድም እንዳየነው የተለያየ ቢድዓ የሚሰራ ሰው ምናምን አለ። التاسعة عشرة 19ኛዋ أن كل ما ذم الله به اليهود والنصارى الله تبارك وتعالى يهودና ነሳራን የወቀሰበት ነገር በአጠቃላይ في القرآن ቁርአን ውስጥ أنه لنا እሱ ለኛ ነው። አሁን የሁዶቹና ነሳራዎቹ ሊተገብሩት ነው የተወቀሱት ቁርአን ላይ አይደለም፣ ለኛ ነው። ምንድን እንዳደርግበት ነው? ምንድን እንዳደርግ ነው? እንድንመከርበት ነው፣ እንድንጠነቀቅ ነው፣ እንደነሱ እንዳንሆን።
ናም አልዕሽሩን 20ኛው አነሁ ሙተቀሪሩን ዐንደሁም እነሱ ዘንድ የተረጋገጠ ነው ይላል። አነ ልዒባዳት ዒባዳዎች መብናሃ መገንቢያቸው ዐለ ልአምሪ በትእዛዝ ላይ መሆኑ። መትኑ ጨረሰ። فصار فيه التنبيه على مسائل القبر أنه متقرر عندهم أن العبادات مبناها على الأمر እነሱ ዘንድ የተረጋገጠ መሆኑን ነው የምናገኘው። ዒባዳ በምን ላይ የተገነባ መሆኑን መብናሃ ዐለል አምሪ በትእዛዝ ላይ መሆኑን ነው። ከየት ነው የምንረዳው ይህን ነገር? ሰሃቦቹ እነሱ ዘንድ የተረጋገጠ ነው ዒባዳ በትእዛዝ ላይ የተገደበ መሆኑን የሚለው ሰሩት ወይስ ነብዩ ጋር መጥተው اجعል ለና አሉ? اجعል ለና አሉ። ይሄ ምን ያሳየናል? ነብዩ ሰለላሁ ዐለይሂ ወሰለም ሳያዟቸው ምን አያደርጉም ነበር? አይተገብሩም። ስለዚህ አነሁ ሙተቀርሩን ዐንደሁም እነሱ ዘንድ የተረጋገጠ ነው ሰሃቦቹ ዘንድ ብለን ነው የምትገነዘበው። አነ ልዒባዳት ዒባዳዎች መብናሃ መገንቢያቸው በምን ላይ እንደሆነ ዐለል አምሪ በትእዛዝ ላይ ግልጽ ሆኖላቸው ናም። ፈሳረ ፊህ እሱ ውስጥ ታዲያ ሆነ ወይም ተገኘ አተንቢሁ ማሳሰብ ዐላ መሳኢል አልቀብሪ በቀብር ነጥቦች ላይ መሳኢል ወይም ጥያቄዎች በሉት በቀብር ጥያቄዎች ላይ አለቲ ዩስአሉ ፊሃ አልኢንሳኑ አንድ ሰው የሚጠየቅባቸው የሆኑ ጥያቄዎች ፊ ቀብሪ ቀብር ውስጥ መን ረቡከ መን ነብዩከና ማ ዲኑከ የሚሉት ማለት ነው። መን ረቡክ የሚለው ጌታ ማን ነው ሲባል ጌታ እንግዲህ ከአላህ ውጪ እንደሌለ በጌትነት ጌትነት የሚባለውን እንግዲህ በጣም ብዙ ሰዎች እንደሚያጸድቁ ተናግረናል አይደል? ችግራቸው ያለው የቱ ጋር ነው? ዒባዳ ላይ ና። ታዲያ መን ነብዩክ ሲባል ሙሐመድ ነው መልሱ፣ ግልጽ ነው። ማዲኑከ ዲንህ ምንድን ነው? ይሄንን ጥያቄዎች ግን ከዚህ ቂሳ ውስጥ ማውጣት ይቻላል ነው የሚሉት። አማ መን ረቡከ መን ረቡከ የሚለው ፈዋዲሑን ግልጽ ነው። አነሁ ላ ረበ ኢለላህ ከአላህ ውጪ ጌታ እንደሌለ። አማ መን ነብዩከ የሚለው ፈሚን ኢኽባሪሂ ቢልገይቢ በገይብ ከመናገራቸው ማግኘት ይቻላል። ለተርከቡነ ሱነነ መን ካነ ቀብለኩም ብለው ያሉት እኮ እና ከዛም እንዳሉት የሆነው ምን ስለሆኑ ነው? ነብይ ስለሆኑ። ማዲኑ ከሚለው ደግሞ ዲንህ ምንድነው የሚለው ጀዐል ለና ኢላሃን ከማ ለሁም አሊሃ ብለው ሲሉ አወገዙባቸው። ታዲያ ምንድን ለማለት ነው የፈለገው? ጀዐል ለና ኢላሃን ከማ ለሁም አሊሃ የሚለው ሲወገዝ አላህን በብቸኝነት ማምለክ እሱ ነው ምንህ ዲንህ። ከዚህ ነው እንትን ያሉት ሊያወጡት የቻሉት ማለት ነው እሳቸው። እዚህ ቂሳ ውስጥ የአላህን ጌትነት የሚጠቁም ነገር አለ። አንደኛ እነሱም ራሱ ሰሐቦቹ ይህንን አላወገዙም፣ ሐታ ሙሽሪኪን አላወገዙም። ምንን? የአላህን ጌትነት በተመለከተ። ሁለተኛ የነብዩን ነብይነት የሚመለከት ነገር ተናግሯል። እሱ ምንድነው? በኑ እስራኤል ሲሰሩት የነበረውን ነገር እነዚህም ይኸውም ኡማ እንደሚሰራው ተናግረው ነብዩ ሰለላሁ ዐለይሂ ወሰለም እሳቸው እንደተናገሩት ተከሰተ። ሶስተኛ ማዲኑ ከሚለው ነው። ዲንህ ምንድነው?
የሚል ነው። ዲንህ ምንድነው የሚለውን የምታገኘው ከምንድን ነው? ዲንህ ሽርክን የሚያወግዝ ዲን ነው። اجعل لنا ذات أنواط، اجعل لنا ذات أنواط ተብሎ በተባለ ጊዜ ረሱሉ ሰለላሁ ዐለይሂ ወሰለም አውግዘዋል። ከዚህ ታገኛለህ ነው። ይሄ እንግዲህ በእርግጥ ሰሪሕ ባይሆንም የመጣው ነገር በጣም ግልጽ ባይሆንም ሙአሊፉ አሸይኽ ሙሐመድ ብን አብዱል ወሃብ ረሒመሁላህ በተወሰነ መልኩ ድብቅ ብለው ያሉትንም ነጥቦች ሰብስበው ነው ምን ያሉት ሶስቱን የቀብር ነጥቦች ያሳያል ይህ ነጥብ ብለው ያሉት ማለት ነው። ለዛ ነው ሼኽ ኢብኑ ዑሰይሚን ረሒመሁላህ እዚህ ነጥብ ላይ የተናገሩትን አንድ ነገር ማንሳት ነው የሚያስፈልገው። والمؤلف محمد بن عبد الوهاب رحمه الله فهمه دقيق جدا ግንዛቤው ረቂቅ ነው ይሄ ሰው لمعاني النصوص የቁርአን የሐዲስ ማዕናዎችን ትርጉሞችን በጣም ይገነዘባል አሉ። መትኑን የጻፉት ሸኽ ማለት ነው። ግልጽ ነው። መትኑን የጻፉትን ሰው እያወደሱ ነው ሼኽ ሁሰይሚን፣ ሼኽ መሐመድ በጣም ጎበዝ ናቸው አሉ። فأحيانا አንዳንድ يصعب على الإنسان بيان وجه استنباط المسألة من الدليل ከየት በኩል እንዴት አድርገው እንደጨመቁት ነጥቡን ለመገንዘብ የሚያዳግት ይሆናል። አንዳንዴ የእሳቸው ጉብዝና እንዴት አድርገው ነው ከዚህ ውስጥ ማዕናውን ያወጡት፣ አሁን እዚህ ውስጥ የዚህ አይነት ነገር አለ እንዴ ተብሎ በሚያስብል መልኩ የስተንበጥ ያወጣሉ እያሉ። አልሃዲየቱ ወልዕሽሩን 21ኛው አነ ሱነተ አህሊል ኪታብ የአህለል ኪታቦች መንገድ መዝሙመቱን የተወገዘ ነው ከሱነት ልሙሽሪኪን እንደ ሙሽሪኮቹ መንገድ። ረሱሉ ሰለላሁ ዐለይሂ ወሰለም ከማ ቃለት በኑ እስራኤል ሊሙሳ ብለዋል አይደል? ስለዚህ የይሁዶቹ የነሳራዎቹ መንገድም ምንድን ነው ማለት ነው? በሸሪዓ የተወገዘ ነው። በቃ ጀሚዑል ኩፋር መንገዳቸው የተወገዘ ነው። እሱን እንረዳለን። አሳኒየቱ ወልዕሽሩን 22ኛው ነጥብ አነ አልሙንተቂለ ሚን አልባጢል ከባጢል የተዛወረ ሰው አለዚ እዕታደሁ ቀልቡሁ ቀልቡ ከለመደው ባጢል የተዛወረ ሰው ላ ዩእመኑ አይታመንም አን የኩነ ፊ ቀልቢሂ ቀልቡ ውስጥ ከመሆን በቅየቱን ቀሪ ነገር ሚን ቲልከ ልዓደቲ ከዛ ተለምዶ። እውነት ነው። ከባጢል የመጣ ሰው የድሮ ነገር ምን ያደርገዋል? ልማዱ ይጎትተዋል። ኸምር የተወሰው ብዙ ጊዜ የሚፈራለት ምን እንዳይል ኸምር እንዳይጀምር ነው እንጂ ጫት እንዳይጀምር የሚፈራለት አይደል። ጫት ደግሞ ሲቅም ብዙ ዓመት የፈጀ ሰው ምንድን ነው የሚፈራለት? ተመልሶ እዛ ይገባል። እናም አነ المنتقل من الباطل ከባጢል የተዛወረ ሰው ሽርክም እንደዛው ነው። እዛ ውስጥ ያደገ ሰው ይፈራል። አሁን እነዚህ ሰዎች ሰልመናል ብለው ሰሃባ ከሆኑ በኋላ መልሶ እዛ ውስጥ የከተታቸው ነገር ምንድን ነው? ከዚህ በፊት ልምድ ስለነበረ ነው። ሌባ ላመሉ ይባላል አይደል? ምን ያደርጋል? ሌባ ላመሉ ይባላል። አንድ ሰው ስራ ምናምን በቃ ባህሪው እንደዛ ከሆነ ቁጭ ማለት አይወድም። ለዛ ነው ብዙ አሁን ስራ ወዳድ የሆኑ ሰዎች ስናያቸው ቁጭ አይሉ። መጥቶ የተስተካከለውን ቤት ያስተካክላል እንጂ ቁጭ አይልም ማለት ነው። ያኛው እሱ ደግሞ ስራ የማይወድ የሆነው ሰው በተቃራኒው ደግሞ እሱ ስራም ቦታ ቢሄድ እዛ ቢሮም ቢያስገቡት ቢሮውን ቆልፎ ሰው እየፈለገው እሱ ካፌ ሄዷል ቁጭ ብሎ ወሬ ነው እንጂ ስራ የሚባል ነገር አይሆንለትም። ሰው ተለምዶውን ለማስተካከል ጥረት ማድረግ መቻል አለበት። ያለበለዚያ ሊወድቅና ተለምዶ ሰው ላይ ይጫወታል ማለት ነው። አነ المنتقل من الباطل ከባጢል የተዛወረ ሰው الذي اعتاده قلبه ቀልቡ የለመደው اعتاد ማለት ለመደ ማለት اعتاده قلبه ቀልቡ የለመደው የሆነ ባጢል የተዛወረ ሰው لا يؤمن አይታመንም أن يكون في قلبه ቀልቡ ውስጥ ከመሆን ምን بقية ያልኩት እንደገና أن يكون في قلبه بقية أن يكون بقية في قلبه من تلك العادة እንደማለት أن يكون في قلبه بقية من تلك العادة ከዛች ተለምዶ ልቡ ውስጥ በቅያ ከመሆን አይወገድም። ከመሆን ማለት ከመኖር ማለት አይወገድም። ይኸው ማስረጃ አይተናል። እዛ ነው ከተብሊግ ጋር የዋለ ሰው ተብሊግ ተብሊግ ነው የሚሸተው። የሚያወራው ወሬ ሁሉ ተብሊግ ነው። እንትን የለም ምናምን ይላል፣ ጀውላ ምናምን የለም እንትን የለም ይላል። ከእኽዋን ጋር የዋለ ሰው ደግሞ ሲያሳ ነው ደስ የሚለው። በቃ ፖለቲካ ስታወራ ደስ ይለዋል። እንደዚህ እንትን ሆነ ሀገር እንደዚህ ነው። ብዙ ጊዜ ወሬያቸው ምን ስለሆነ ሲያሳ የሆነ ማለት ነው። ሌላዎቹም እንደዛው ናቸው። ሰው ውሎውን ነው የሚመስለውና አንድ ሰው አዳውን ተለምዶውን ለማስተካከል መጣር አለበት። አንዳንዱ ሰው ሲሰግድ ይጨንቀዋል። ለምን? አዳው ምን ስላልሆነ መስገድ ስላልሆነ ከልጅነቱ ስላለ። አንዳንዱ ሳይሰግድ መስጊድ አንድ ቀን ወይ ሁለት ቀን የሆነ ሀጃ ገጥሞት መስጂድ ካልመጣ አረ መስጂድ እኮ እንደዚህ በመቅረቴ ሱብሃንአላህ እኔ በጣም እንትን አለኝ አዛ ሆንኩኝ ምናምን ያስባል። ከመስጂድ ጋር ስለሆነ ማለት ነው ግንኙነቱ ለዛ ነውና ሰው አዳውን መጠንቀቅ መቻል አለበት ማለት ነው። ተለምዶ መጥፎ ነው። ሰው ባደገበት ላይ ወጣት ይሆናል ይላሉ አረቦች። ወጣት በሆነበት ላይ ይሸመግላል። በልጅነታቸው ቁማር ተጫዋች የሆኑ ሰዎች ዛሬም ከረምቡላ ይጫወታሉ። አድጎ ማለት ነው ከነሱ ጋር ሽማግሌ ሆኖ ከዘራም ይዞ ይጫወታል። ያንን ሐራም ነገር ማለት ነው። አይተው ያ ምንድነው? ዓዳ ነው፣ ተለምዶ መጥፎ ነው። هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه.